በግልጽ መነጋገር ካለብን ቅድም አንስተዋል። በአንድ መባቻ፣ በሁለት ዮሐንስ ምናምን፣ አዎ ገላውዲዮስ ምናምን ባታ፣ ወልደ ነጎድጓድ፣ አቧ አርሴማ እንደውም አሁን ደርበውባታል።
በሶስት ባታ፣
አርሴማን የደረቧት አሁን ነው፣ ከቁስቋም ነው የደረቡባት። ቁስቋም ደግሞ እመቤታችን ማርያም ናት። እመቤታችን እሱ ላይ አምጥተው ደረቡባት። ማንን? አርሴማን። አርሴማ እንደፈለገች ናት፣ ብዙ ቀኖች አሏት። እና ምን ማለት ነው? በእነዚህ ቀናቶች ሁሉ ስራ እንዳይሰራ እንነጋገር ከተባለ አሁን ለሀገራችን ለህዳሴው ግድብ እንኳ ትልቅ ትልቅ እንቅፋት ተቀምጦ የኖረው በእነዚህ ሰዎች ነው። እነዚህ እውቀት አልባ የሆኑ ምን ልልህ ነው? ከእግዚአብሔር ቃል አንጻር ነው። ዶክተር ሊሆን ይችላል፣ ፕሮፌሰር ሊሆን ይችላል፣ ብዙ መጽሐፍ ፈላስፋ ሊሆን ይችላል። ብዙ መጽሐፍ ብዙ ነገሮችን ሊደርስ ይችላል። ገብተዋል። ብዙ ድርሳናትን ሊጽፍ ይችላል። ግን ምንድን ነው የሚለው የእግዚአብሔር ቃል? ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል፣ አንተም እውቀትን ጠልተሃልና እኔ ካህን እንዳትሆነኝ ናቅሁህ ነው ያለው ሆሴ ላይ። እግዚአብሔር እውቀት የሚለው የትኛው ነው ስትል እግዚአብሔርን ማወቅና በእግዚአብሔር መታወቅ። ስለዚህ ጥሩ ነው፣ ለሰው ልጆች ጥሩ አእምሮ ሰጥቷል። ዳታችን ብዙ ነገር ይሰበስባል፣ ብዙ ነገር ያውቃል። የዚህን ዓለም ነገር ብዙ ነገር ልንሰበስብ ወደ እግዚአብሔር ስናመጣው ግን አንደኛ አንድን ቀን አጥረህ መባቻ ነው ወይም ዮሐንስ ነው እንዳትነካ ብለህ ሰውን እንዳይሰራ እጅ እግሩን አጣጥፎ እንዲቀመጥ ታደርገዋለህ። ሌላው የእመቤታችን በዓላቶች ይህን ያክል ናቸው ብለህ ወደ 30 ምናምን በዓላትን ታስቀምጥና እንዳታርስ እንዳትቆፍር ትለዋለህ። መቼ ነው ግድብ የሚገደበው? ትንሽ አይናችን ሲበራ እንኳ አሁን እንኳ የሚሆነውን ታያለህ ወንድሜ። በእውነት ነው። ስለ ሀገር እኮ ያገባናል። እኛ ቤተ ክርስቲያን አፍራሾችም አይደለንም። ቤተ ክርስቲያንን የምናፈርስ ሳይሆን ቤተ ክርስቲያን እንደገና ቤተ ክርስቲያንነቷን ማረጋገጥ አለባት። ለምን እኔ አሁን ታድሶ ነው አይደለ አገልግሎት የምንለው። ታድሶ ማለት እንትን አይደለም፣ ድርጅት አይደለም። ታድሶ ማለት መለወጥ ነው። መለወጥ ማለት ነው። ሮሜ 12 ላይ በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። የህንፃ ጉዳይ አይደለም። ህንፃ አይታደስም። ሲጀምር እነሱ እንደሚሉት ህንፃውን ምኑ ይታደሳል ብለው የሆነ እባብ ነገር ጠምጥመው የማህበረ ቅዱሳን መጽሔት አይተው ከሆነ እባብ የሆነ ላይ የእባብ ምስል ጠምጥመው ያንን የሚጎትት ታች ሰው አስቀምጠው አቁመው ይህን ታድሶች እንዲያደርገው ቤተክርስቲያንን ሊጥሏት ነው ጉልላቷን ይላሉ። ሌላ ቦታ ደግሞ አቡነ አረጋዊ በእባብ ተጠቅልለው የሄዱበትን እንትን ሲስሙት ታያለ። ይሄ እባብ የማይገባበት ቦታ የለም። ዘንዶ ጊዮርጊስ ጋርም አለ።
ጊዮርጊስ ጋርም ይገባል።
ደራጎን ቤሩታዊትን ሊይዛት እያለ ሆዱን የተወጋው ማለት ነው።
አሁን
ስለዚህ ማህበረ ቅዱሳን በነገራችን ላይ ለሀገር ራሱ እኔ ይቅርታ አድርግልኝ እንጂ ጥቅም ነው ብዬ አላምነው። ለምን የሚሰራው ሴራ ይሄ 1 ለ5 አደረጃጀት በዩኒቨርሲቲ በግቢ 1 ለ5 አደረጃጀት ይሄ ኢህአዴግ ሲጠቀመው የነበረ እንዲያውም ከእነሱ ነው የወሰደው የሚባል ነገር አለ።
ኢህአዴግ ከማህበረ ቅዱሳን
ከማህበረ ቅዱሳን ጥሩ ምሳሌ እኮ እየሆነ ነው ለክፉዎችማ፣ ለበጎነት አይሆንም እንጂ። ታዲያ ይኸውልህ እኔ ራሱ አገር ራሱ ልትነቃበት ቤተክርስቲያን ራሷ ቤተክርስቲያን ልትነቃበት የሚያስፈልግ ድርጅት ቢኖር ድርጅት ነው የምለው ማህበረ ቅዱሳን የሚባለው ድርጅት ነው። ስለዚህ በጣም ብዙ ነው ነገርየው እና ከአባቶች ቁጥጥር ውጭ ነው።
ቆይ እስቲ በጣም ሀብታም ናቸው ብለዋል። ማለት እንደ ግል አስራትና መባ ይሰበስባሉ። በምንድን ነው ሀብታም የሆኑት? ምክንያቱም ቤተክርስቲያኗ አለች እኮ። ቤተክርስቲያኗ ካለች ቤተክርስቲያኗ የራሷ አስራት መባ በኩራት ትሰበስባለች፣ የራሷን ኦርቶዶክስ ማለት ነው። እነሱም ደግሞ በጎን የራሳቸው ቤት ሀብት ፎቅ አላቸው። 5 ኪሎ ትልቅ ፎቅ አላቸው። ማለት ምንድን ነው እሱ ገንዘብ የሚሰበስቡበት መንገድ ምንድን ነው?
ማህበረ ቅዱሳን መባ ከቤተ ክርስቲያኒቱ ውጭ ይሰበስባል።
ከማን?
ከማን? ጥሩ ቤተ ክርስቲያኒቱ እንደ ፕሮቴስታንቱ አስራት አትቀበልም። የምትቀበለው ሰበካ ጉባኤ ነው። አስራት ከ110 የምትቀበለው ነው። ቤተ ክርስቲያኒቱ ግን ገቢያቸውን አይታ ሰበካ ጉባኤ በካርኒ እንዲከፍሉ ነው የምታደርገው በአመት።
በአመት።
ማህበረ ቅዱሳን ግን ከአስራቱ ይከፍላል። ማን ስትል ከአባላቶቹ፣ አባላቱ ብዙ ነው በነገራችን ላይ። አዎ፣ ከአባላቱ ይሰበስባል፣ አስራት ይቀበላል። ሌላው የሚሰበስበው ከውጭ አባላቶች አሉት ዶላር የሚልኩለት አባላቶቹ ከውጭ አሉት የሚሰበስቡት ዶላር ቀላል አይደለም። በዶላር እና በኢትዮጵያ ብር ስታስበው ቀላል ገቢ አይደለም የሚያገኙት። ሌላው ግቢ ላይ ግቢ ጉባኤ ተማሪው ዳቦ ሽጦ ነው። ዳቦ እንዳትበሉ ጾም ነው ተብሎ ተማሪ ዳቦዬ አታውቅም እንዲህ ይሄንን ኃይለኛ በዩኒቨርሲቲዎች እኮ ኢህአዴግ እያለ ኃይለኛ ረብሻ ተፈጥሮ ነበር። ኃይለኛ ከራሪነት። እኔ እግዚአብሔር እንዲያው ይችን ሀገር በእውነት የያት ነው ምለው፣ ጸሎቴም ይሄ ነው። ለምን ሲባል አንደኛ የሀገሪቱን ንብረት መብላት ፈልገህ፣ በሁለተኛ ደረጃ ሀገሪቱን እንድትፈርስ ማድረግ ይሄ ትልቅ ኃጢአት ነው። ለምን ሲባል ትውልዱን በልቶ እንዲማር ማድረግ አለብህ እንጂ እንቅልፋም፣ ከርታታ፣ ባህታዊ እንዲሆን ማድረግ ይሄ በጣም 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 ትልቅ ኃጢአት ነው። ብህትውና በቃ የሆነ እንትን ሆነው እኔ ግርም ይለኝ ተሸፍነው መጥተው አንተን ማንነትን ሲያውቁ አውሬ ይሆናል።
ግን አሁን ስለ ገንዘቡ ስናነሳ አስራት ለእግዚአብሔር ነው የሚያስፈልገው፣ ለቤተ ክርስቲያን በየትኛውም ስናይ ለቤተ ክርስቲያን ነው የሚያስፈልገው።
ወንጀል ስትነግራቸው
ለምሳሌ አሁን በፕሮቴስታንት ስናይ ፕሮቴስታንት ውስጥ እንግዲህ choir አለ፣ prayer team አለ፣ የተለያየ ነገር አለ። መቼም አንድ ሰው ብድግ ብሎ አስራቴን ብሎ ለ choir team አይሰጥም።
እንዴት አድርጎ ነውር አይደል?
ለቤተ ክርስቲያኑ ነው የሚሰጠው። ታዲያ ምንድን ነው እሱ አሁን እንዴት ቤተ ክርስቲያን ውስጥ ቤተ ክርስቲያኒቱ እያለች አስራት ለማን ነው ለምን እዛ እንዲሰጡ ቻሉ?
ለዚህ እኮ ነው ይኸውልህ አብዛኛውን ተሐድሶ ወንድሞቻችን ጽፈዋል ጽሁፍ ስለ ማህበረ ቅዱሳን። በነገራችን ላይ ስለ ግለሰብ ወይም ደግሞ ስለ አንድ ማህበር መናገር በራሱ በጣም ጥሩ አልነበረም። ግን እንደ እድላችን ሆኖ ቤተ ክርስቲያን ዓይኗ እንዳይበራላት ክርስቶስን እንዳታይ የተደቀነ ትልቅ እንቅፋት ነው። ስለዚህ ቤተ ክርስቲያን ትቆጣጠረዋለች አትቆጣጠረውም? በደንብ አትቆጣጠረውም። ለምን ሲባል አብዛኛውን ጊዜ የሲኖዶስ መግለጫ ብፁዕ አባታችን ብፁዕ ቅዱስ አቡነ ማትያስ አብዛኛውን ጊዜ ተናግረዋል። እሳቸው ከመጡ በኋላ ከእሳቸውም በፊት አቡነ ጳውሎስም አብዛኛውን ጊዜ አስቸግሯቸው የነበረ ማህበር ነው። ለምን? ከብዛቱ የተነሳ ህዝቡን አብዛኛውን ህዝብ ስለያዘው ጳጳሳትን ስለሚያንገራግሩ አንዳንዶቹን እናጋልጥሻለን ከእንተና ጋር ተኝተህ ሴት ይልኩና በሴት ያጠምዷቸዋል።
ሴት
አብዛኛውን ጊዜ ሚዲያ ላይ እኮ ተለቆ ስናየው የነበረ ነው። ይህ ሁሉ ከምን የመጣ ነው ስትለኝ፣ አንደኛ አባቶቻችን ከብህትውናቸው የተነሳ እግዚአብሔርን ይፈራሉ። ፈሪሃ እግዚአብሔር በውስጣቸው ስላለ፣ በሁለተኛ ደረጃ አስተዳደራዊ ወይም ደግሞ የገንዘብ አስተዳደር ሊሆን ይችላል፣ የህዝብ አስተዳደር ሊሆን ይችላል። የአስተዳደርና ፋይናንስ የሚባለውን እሱን የሰው ኃይል ማለት ነው። እሱን ለማስተዳደር አብዛኛውን ጊዜ በ secular ኡ ዓለም ወይም ደግሞ በዘመናዊ መንገድ የሄዱ አይደሉም። እነዚህ አባቶች በብህትውና ነው ያሉ እና ግን ህዝቡን እንመራለን ብለው ከላይ ነው ያሉት። እንምራ ሲሉት ደግሞ እዚህ ታች ያለው እንደ ማህበረ ቅዱሳን ያለው ማለት ነው። እነሱ እኛ ነን የምናውቅ፣ እኛ ዶክተሮች ነን፣ እኛ ፕሮፌሰሮች ነን፣ እኛ ኢንጂነሮች ነን። ስለዚህ እናንተ ልትመሩን አትችሉም። ለምን? ያውቋቸዋል፣ በደንብ አድርገው አባቶቻችንን ያውቋቸዋል። ስለዚህ ለአባቶቻችን አልታዘዙም። ለዚህ ነው ከአባቶቻችን ትምህርት ወስደው እንዴት አስራት መሰብሰብ እንዳለበት ተምረው ሳይሆን በራሳቸው ሀሳብ በራሳቸው ፈቃድ። በነገራችን ላይ አገርንም እንገዛለን የሚል ሀሳብ አለ። አገርን ኢትዮጵያን ብቻ አይደለም አፍሪካም ጭምር አዎ አፍሪካንም ጭምር ኦርቶዶክስ እናደርጋለን የሚል ሀሳብ ያላቸው ሰዎች ናቸው እነዚህ ሰዎች ማለት ነው።
መንግስት ለመሆን
እና እግዚአብሔር ምሕረት ያደርግላቸው ነው የምለው። እና ከዚህ አንጻር ገንዘብ አላቸው፣ ሀብታም ናቸው። እንደነሱ ሀብታም ይኸውልህ፣ እኛ እኮ ተሰቃይተን ተንከራተን ከቦታ ቦታ ፈልገን ጥናሽ ቤት ደሳሳ ጎጆ ፈልገን ነው የምንኖረው። እነሱ እንደሚሉን አይደለንም።
ምንም የለንም። ሲጀመር እኛ የተከተልነው ወንጌል ብርም ወርቅም ምንድን ነው ልብስም ከረጢትም አትያዙ የሚለውን ወንጌል ነው የተከተልነው። ይህ ወንጌል የእውነት ወንጌል ነው። ግን አስቀድማችሁ የእግዚአብሔርን መንግስቱንና ጽድቁን ፈልጉ ሌላው ይጨመርላችኋል ሲል ስለሚል እኛ በመንግስቱና በጽድቁ ውስጥ ስለገባንን በዛ መንግስት በእግዚአብሔር መንግስት ውስጥ ስለሆንን የምንበላው የምንጠጣውን እግዚአብሔር በተለያዩ ቅዱሳን ሊያኖረን ይችላል እንጂ ገንዘብ ሀብታም እንደ ማህበረ ቅዱሳን ማንም የለው። እውነቴን ነው የምልህ። እና ይሄ ምናልባት ዝም ተብሎ ነው እንጂ ይፋ ቢደረግ በመንግስትም ደረጃ በቤተ ክርስቲያኒቱም ደረጃ ቤተ ክርስቲያኒቱም ይፋ ብታደርገው ገንዘቡን ቁጥጥር ውስጥ ብታስገባው ብዙ ነገር እናያለን ብዬ አምናለሁ። ተስፋ አለኝ።
አሁን ምንድን ነው ስለ ገንዘብ እንግዲህ ስናነሳ ገንዘብ ብዙ ጊዜ እንደውም በገንዘብ ሃይማኖታቸውን ሸጠው ብሎ ያስተምራሉ የእነሱ መምህራን። እነሱ ደግሞ እንደዚህ ሀብታም ከሆኑ ለምን እነዚህ በገንዘብ የሚሄዱ ሰዎችን አያስቀሩም እየተከፈሉ?
ገንዘብ ካላቸው ለሃይማኖቱ አጥር ከሆኑ ለምሳሌ ገንዘብ ጠፍቶ አጣችሁ ከሆነ እኛ እንርዳችሁ ለገንዘብ ከሆነ የሸጣችሁት ብለው እውነት ነው እግዚአብሔር ይባርክ እንደሱ ቢያደርጉ
ምን ጥሩ ነበር። እሺ
ግን አይወዱትም። ለምሳሌ አሁን እኔና እነሱ ይኸውልህ መጽሐፍ እኮ ይላል ጨለማ ከብርሃን ጋር ነው የሚለው፣ ክርስቶስ ከቤልሆር ጋር ምንም አይነት ህብረት የለውም ነው የሚለው። ስለዚህ እኔን አሁን ገንዘብ እንስጥህና እንዲያው ምናምን ቢሉኝ ገንዘብ አጥቼም አይደለም የመጣው፣ ገንዘብ ስላጣሁ እዛኛው እዚኛው ገንዘብ ለማግኘት አልመጣሁ። ስለዚህ የገባኝ እውነት ስለገባኝ ወደ እውነት ነው የመጣሁት።
መልካም እንግዲህ አሁን እዚሁ ላይ ደግሞ እንግዲህ በቅዱሳን ስም የተመሰረተ ነው። በቅዱሳን ስም ነው የሚሰበሰቡት። በቅዱሳን ስም ነው ጧፍም የሚሸጡት። በቅዱሳን ስም ነው ስዕል የሚሸጡት። በቅዱሳን ስም ነው ማተም የሚጽፉት። በቅዱሳን ስም መጽሐፍ ያጽፋሉ። ብቻ ብዙ ነገር አለ። ይሄ ሁሉ የማህበረ ቅዱሳን ስራ ነው ማለት ነው። ከዚህ ይቀጥልና ግን በቅዱሳን ስም ነው የሚሰበሰቡት። ቀጥሎ ደግሞ አጋንንት ማውጣት ላይ ማይተው ከሆነ በአርሴማ ስም፣ በገብርኤል ስም፣ በጊዮርጊስ ስም፣ በእንትና ስም እያሉ ያወጣሉ ሳይሆን ይላሉ ነው። በመጽሐፍ ቅዱስ ስለማያወጣ እና ይሄ ነገር ከመጽሐፍ ቅዱስ angle ሲታይ እንዴት ነው? እነዚህ አሁን አይተው ከሆነ እንደውም በኢየሱስ ስም ውጣ ካሉ ሰይጣንን እነዚሁ ናቸው አንተ መናፍቅ ነህ ተሐድሶ ነህ ብለው ይደበድቡሃል፣ ያስወጡሃል ማለት ነው። እንደው መጽሐፍ ቅዱስ ግን ምን ይላል? እንደው በግዕዙ በአማርኛው በዕብራይስጡ እስቲ እንደው ሀሳቡን ይስጡ እስቲ።
እኔ እኮ ግርም የሚለኝ የሰይጣን system ነው። ሰይጣን በአርሴማ ስም ሲሉት ውው ይላል፣ ይጮሃል። በገብርኤል ስምም ምናምን በሚካኤልም ስም ሲሉት፣ በኢየሱስ ስም ሲሉት ደግሞ አንተ መናፍቅ ነህ ይላል። ሰይጣን ነው ወይንስ ሴትዮዋን አሳምነዋት ነው የሚልም ጥያቄ አለብኝ። ለምሳሌ አሁን እና አባ ግርማ በነገራችን ላይ እዚህ ከእንትኑ ጋር የተያያዘ ነገር አለው። እዚህ ጥንቆላው ጋር እኒህ እጽዋትን ይዘው ምናምን የሚያስለፈልፉ አሉ። ግን ያ ሰይጣን ወጥቷል ወይ ነው? ይኸው ሰይጣን አልወጣም። ሲጀመር ሰይጣን መውጣት ያለበት በስሙ ጻ መንፈሰ ርኩስ በስሙ ለእግዚእነ ኢየሱስ ክርስቶስ። ለምን በማርቆስ ወንጌል ምዕራፍ 16 ላይ ስናይ እኮ ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ፣ ያመነ የተጠመቀ ይድናል፣ ያመኑትንም እነዚህ ምልክቶች ይከተሏቸዋል። በድዌዎች ላይ እጃቸውን ይጭናሉ፣ ይድናሉ፣ ይፈወሳሉ፣ አጋንንትን ያስወጣሉ፣ በአዲስ ቋንቋ ይናገራሉ። ጌታም በእነዚህ ምልክቶች ቃሉን ያጸና ነበር ይላል። እንግዲህ ሂዱ አለና እመኑ አለ። በማን? በኢየሱስ። ዘአምነ ወዘተጠምቀ ይድህን አይደል? ያመነ የተጠመቀ ይድናል። መጽሐፍ ቅዱስ እሱ ነው። ለምሳሌ በሰባው ሄደው አጋንንት በስምህ ተገዙልን አሉት አይደለ? አጋንንት እንኳ በስምህ ተገዙልን አሉት። በስምህ ነው ያሉት፣ በአርሴማ ስም አላሉትም። በዛን ጊዜ በእርግጥ አልነበሩ። እኛንን እኮ የመሰረት ነው፣ የእኛ ሀገር እኮ ነች ቅዱሳን ምናምን ብላ መሰረት እየጣለች እንጂ ሌሎች ጌታ በነበረበት ዘመን እንደዚህ ራሳቸውን ቅዱስ ብለው ለይተው የተቀመጡ ከፈሪሳውያን፣ ከሰዱቃውያን፣ ከጸሐፍትና ከመምህራን ውጭ ሌላ የነበሩ አልነበሩም። ወይም ደግሞ የአሕዛብ አማልክቶች የሚባሉ ዓይን ያላቸው የማያዩ፣ ጆሮ ያላቸው የማይሰሙ እነዛ ነበሩ እንጂ እንደዚህ አርሴማ፣ ጊዮርጊስ፣ ሚካኤል ምናምን የሚል ታቦት አልነበረም። እና ጌታን ምንድን ነው ያሉት? አጋንንት በስምህ ተገዙልን፣ አጋንንት በስምህ ተገዙልን፣ በስምህ ነው ያሉት። ስለዚህ በስምህ አጋንንት ስለተገዙላችሁም ደስ አይበላችሁ ነው ያላቸው። አጋንንት እንኳ ቢወጣ ማለት ነው። በማን በስሙ እንኳ ወጥቶ ማለት ነው።
ክርስቲያንም አንዳንድ ይሄ ወንጌላውያን ላይም አጋንንት ስላስወጡ በጣም ደስ የሚላቸው ሰዎች አሉ። ነው ወይ ይሄ ነው ወይ ደስታችን? አይደለም። ጌታ ምንድን ነው ያለው? ሰይጣን እኮ ወደቀ። ስለዚህ ምንድን ነው ይሄ? በዚህ ደስ አይበላችሁ፣ ነገር ግን ደስ የሚላችሁ በየት ነው? ስማችሁ በሰማይ ስለተጻፈ ነው አላቸው። ስለዚህ ዋናው ትልቁ ጉዳይ ምን ልል ፈልጌ ነው፣ ያመነን ሰው የሚከተለው አለ። ምን አጋንንትን ያስወጣል፣ ምን በአዲስ ቋንቋ ይናገራል ይላል። ሁሉም ላይ ይናገር ይችላል። እንግዲህ እሱን እጃቸውን በድውዮች ላይ ይጭናሉ ይላል። እንደገና በልዩ እንደተባለው በልዩ ቋንቋ ይናገራሉ የሚለው ማለት ነው። ስለዚህ ይህንን መጽሐፍ ቅዱስ አስቀምጦልናል። እነዚህ ግን ከየት አመጡት ስትል ከአስማቱ ነው። አሁን አስማት ብዙ ነው። አስማቱ እኮ አስማት ማለት ስሞች ማለት ነው። ምንም እንትን የለው። የእንተና ስም የእንተና ስም የእንተና ስም የእንተና ስም ነው። የእንተና ስም የእንተናን ስም ደግሞ ከኢየሱስ ስም ውጭ እንኳን የእነሱን ስም ቀርቶ ኢየሱስ ነኝ ብሎም ክርስቶስ ነኝ ብሎም የሚገለጥ ይኖራል። አይደለም እንዴ? እንኳን የነዛን ስም ማለት ነው። እና የነዛ ስሞች አስማት ይባላሉ። በነዛ ስሞች ደግሞ ሰይጣን ይጠቀማል። የግድ ነው። ይሄ ሰይጣን አሰናካይ ስለሆነ ወደ እግዚአብሔር የሚሄዱበትን መንገድ ለማሰናከል የማይጠቀምበት ምልክት አይኖርም ብዬ ነው የማስበው። ስለዚህ ይህንን ተጠቅሞ አጋንንትን በአርሴማ ስም፣ በሚካኤል ስም፣ በገብርኤል ስም ይሉና መጨረሻ ላይ ወይም አንድ ጊዜ በጌታችን በኢየሱስ ክርስቶስ ስም ይላሉና አባ ግርማ በማርያም ስም ካሉ በኋላ ማለት ነው። አንድ አንድ ጊዜ ዝም ብለው ጣል ያደርጉበታል። ለምን መሰለ? ኢየሱስ ቅልቅል አይደለም። ኢየሱስ ከማንም ጋር ቀላቅለው እንትን የምትለው ሳይሆን መዳን በማንም በሌላ የለም ያለው ያ ሽባ ከተተረተረ በኋላ ነው አይደለም እንዴ? መዳን በማንም በሌላ የለም፣ እንድንበት ዘንድ ከሰማይ በታች የተሰጠ ሌላ ስም የለም። ስለዚህ ኢየሱስ ከማንም ጋር የምታወዳድረው ስም አይደለም፣ ኃይለኛ ነው። ኢየሱስ ጌታ ነው። ስለዚህ ዝም ብለው ነው ይላሉ፣ ይጮሃሉ። እኔም እኮ እንትን ብያለሁ፣ ይቅርታ አድርግልኝ እንጂ አንድ እህቴን ቡዳ የሚባል መንፈስ በልቷት እዛ ትምህርት ቤት 10ኛ ክፍል ነበርኩና እዛ ቆይቼ ስመጣ እሷም ተማሪ ናት፣ እኔ ጋር 10ኛ ክፍል ናት። እና ለእኔም ምግብ የምታበስልልኝ እሷ ነበረች። እና አንድ ስሙ ቅዱስ ይባላል። እንዲያው ብጠራውም ችግር የለብኝም ብዬ ነው። እና ቅዱስ አያል ነው የሚባል ልጁ። እሱ ለካ የቡዳ መንፈስ አለበት። እንግዲህ የቡዳ መንፈስ እኔ ራሱ ግራ ያጋባ የመናፍስቱ አለ፣ የሚገርም እኮ ነው። እና ልጅቱ ታማ ከ class ቆይቼ ስመጣ ታማ ልክ የሆነ ወንዝ አለ መሻገሪያ፣ እዛ ሊጥላት ማለት ነው ያ መንፈስ ማለት ነው። ከዛ ትመጣለች። ያ ቅዱስ የሚባለው ልጅም እኛ ግቢ ነው ያለው። ቅዱስ የሚለውን ስም የጠራሁት ለምን መሰለ? በስም ችግር የለውም ብዬ ነው። አዎ በስም
ቅዱስ ግብሩ ርኩስ ይሆናል
አይደለም። ስመ ጥፉን ምንድን ነው መልከ ጥፉን በስም ይደግፉ ይላሉ። እና ቅዱስ ነው ስሙ፣ ግን ምግባሩ ሌላ ነው። እኔ አሁን እሱ ደግሞ ሌላ ጊዜ ይሄ ቡዳ መንፈስ የሚባለውን በደንብ ማጤን ያስፈልጋል መሰል ሌላ doctrine ስለሚወስደን። ግን እህቴ ነች ማለት የሙት ልጅ ነች፣ የእህቴ ልጅ ነች። አብራኝ ነው የምትማር የነበረው 10ኛ ክፍል ላይ። ከዛ ስመጣ በቃ ጩኸት ነው ድብልቅልቅ ግቢ ላይ የተከራየ ነው ቤት ላይ በቃ dorm የተከራየው ተማሪ ሁሉ ይጮሃል። ከዛ ምንድን ነው እየስገባ በቃ የለችም ልጅቱ በቃ እንትን ነው። ከዛ ይሄ ፌጦ ምናምን ምናምን የሚባል የሚጨስ አለ፣ የአፉን እንዲከፍት ይባላል ወይ ቡዳ ነኝ ይላል ወይ የሆነ ነገር የሚጫጫስ ነገር አለ። እዚህ የገበያ ሱቅ እኮ ነው የሚሸጠው የሚገርምህ። ከዛ አምጥተው ሲያጨጭሱለት ው አለ እንደ ጅብ ጮኸች። ከዛ በኋላ ምንድን ነው አልኩና ማነህ ምናምን አልኩት። እንግዲህ ምንም አልያዝኩም፣ በጌታም አይደለሁም ጸበልም አልያዝኩም። ከዛ የምተኛባት አልጋ ጎማ ታውቃለህ፣ በጎማ የተሰራች ነች። እንደዚህ አድርጌ አንዱን ጎማ መዥለቅ አድርጌ ሳወጣው ያን ጎማ ያዝኩና ሄጄ ማነህ ልቀቅ አልኩና ጀርባ ጀርባዋን፣ እግዚአብሔር ምስክሬ ነው፣ ማነህ ልቀቅ እያልኩ ጀርባ ጀርባዋን እኔ ነኝ ቅዱስ አያል፣ እኔ ነኝ ቅዱስ አያል። ልጁ ደግሞ እዛ ቆሟል። አሁን ልጁን እንዳልመታው ያን ነው የሚያክል ረጅም ቅዱስ አያል እያለች ትለፈልፋለች። ልቀቅ አልኩት፣ ለቅቅ ያለው አለች። Still ነው አሁን ድረስ ልጅቱ እየተመጠመጠች ትኖራለች። ወንጌል ልመሰክርላትና በጌታ ነፃ እንዳወጣት ሞከርኩ። ጠላቴ ናት፣ ቁጥር አንድ ጠላት።
ስለዚህ ምን ልል ፈልጌ ነው፣ ጮህ ወጣሁ አለ በጎማ ተገርፎ። ከዛ በኋላ ግን ያው ልጁ እንዲያውም የሚገርምህ ልጁ ታሞ ነበር ምናምን አሉ። እንግዲህ እኔ አላየሁትም ልጁ መታመሙን። ልጁ ታሞ የነበረው ስትገርፈው ያ የገረፍከው ግርፋት ከእሷ ሳይሆን ወደ እሱ ተላልፏል ነው። እንዲህ አይነት መንፈሱ እሱ ላይ ስላለ ማለት ነው። እና እንዲህ አይነትም የተሳሰረ የመናፍስት አሰራር አለ እዛ ውስጥ እና ይሄንን አስወጣነ ብለው ይቀባጥራሉ። እና አንዳንድ ጊዜ እንዲሁም ጴንጤዎች መጥተው እኛ ዘንድ ተጠምቀው የጴንጤ መንፈስ ነኝ ብሎ ወጣ ምናምን ጨዋታ፣ ይሄ ቃቃ ጨዋታ ሲጫወቱ እናያለን በሚዲያ። እና እግዚአብሔር ይቅር ይበላቸው። በእውነት እኔ በኢየሱስ ክርስቶስ አምኖ ሰው በኢየሱስ ክርስቶስ ሲያምን በደሙ ከኃጢአቱ ይታጠባል፣ በመንፈሱ ይታተማል፣ የእግዚአብሔር ቤተ መቅደስ ይሆናል፣ ወደ እርሱ ሰይጣን አይገባም። ይሄን አምናለሁ። ሰውየው ግን ለማታለልና ለማጭበርበር ከገባ አይቆምም። ከእኛ ጋር ነበሩ ምንድን ነው የሚለው መጽሐፍ ቅዱስ?
ከእኛ ዘንድ ወጡ ዳሩም
ወጡ ቀሩ፣ እኛ ጋር አልነበሩ መጀመሪያ። ስለዚህ አብረው እንትን ሊሉ ይችላሉ። እኔ አሁን ከጴንጤውም ሂዶ ሞቅ ወዳለው ቅድም እንዳልኳችሁ በጠበበው በር ግቡ የሚለውን ኦርቶዶክስ ናት። የጠበበው በር በጥምቀቱ አሁን የጠበበ በር ነው። የመስቀል አደባባይ የጠበበ በር ነው። አካኬ ዘራፍ ተነሳና እንግደል፣ ተነሳ ወገን ተነሳ፣ ተነሳ ወገን ተነሳ፣ ምናምንህን አትርሳ፣ ተነሳ ግደል እያለ የሚቀሰቅስ ሰባኪ ያለባት አሁን ይሄ ጠባብ መንገድ ነው፣ ጠባብ በር ነው። ሰፊ ብለን ልውሰደው፣ ሰፊ ብለን ብንወስደው ይሻላል ብዬ ነው የማምነው። ለምን ጠባብ ከሆነ ትክክለኛውን እውነት የሆነውን ክርስቶስን መስበክ ነው። ጠባቡ መንገድ እሱ ነው። ስለዚህ ሰፊ ነው ያኛው፣ ምንም ችግር የለም። ብትዘሙት፣ ብትሰክር፣ ብትፈታ፣ ብትገድል፣ ምን ብትል ምንም ችግር የለበትም። የሚወቅስ መንፈስ በውስጡ ስለሌለ ለዚህ ነው ዳግም መወለድ ነው ያለበት። እዚያች ቤተክርስቲያን ውስጥ ያለ ሰው ዳግም መወለድ ዮሐንስ ወንጌል ምዕራፍ 3 ላይ።
በጣም ግሩም ነው። እንግዲህ point ኣችን ምንድን ነው? በቅዱሳን ስም ጀምረዋል። ስብሰባው በቅዱሳን ስም ምናምን ነው። መጽሐፍ ቅዱስ ግን ሲናገር ሁለት ወይም ሶስት በስሜ ብትሰበሰቡ ነው የሚለው። አጋንንትን በስሜ ብታወጡ ነው የሚለው። ቆላስይስ 3 ላይ ደግሞ ስንመጣ የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት ነው የሚለው።
በጌታ በኢየሱስ
ይሄን መርህ አድርጎ ነው አንድ ክርስቲያን እንደ መጽሐፍ ቅዱስ እንዳነበበ ሰው በእነዚህ መርሆች መከተል እና መመላለስ ያለበት ብዬ አስባለሁ። እና እንግዲህ ያው ምስጋናው፣ መዝሙሩ፣ አምልኮ የተለያዩ ነገሮችም እንደዚሁ ለእነዚህ ቅዱሳን ነው የሚሰራው። እንደውም እነዚህ ካልተሰራ ለእግዚአብሔር ብቻ ለክርስቶስ ኢየሱስ ለተሰራ ምስጋና ብዙ ጊዜ መናፍቅ ምናምን የሚል ስም ነው የሚሰጡት እና
ትንሽ ጨምርባት ይለዋል።
አዎ፣ አንድ ካልጨመርክበት ጥሩ አይደለም።
እሱን አንተም አይተዋል ይመስለኛል። አዎ፣ ስላለፍክበት ያው ያኔ ምንድን ነው አገልግሎትም ስታገለግል በዚህ በነ ሊሊ ሆቴል ምናምን ስታገለግል እንግዲህ እኔም አብሬ ታዛቢ ነበርኩ። እንዲሁም አንድ ጊዜ ዘመድኩን አብሮ ፓስተር መርጌታ ቀጸላ፣ ፓስተር ከፍ ያለው፣ ፓስተር በጋሻው ብሎ በፌስቡክ ለቆ እነዚህን ሰዎች እንዳትለቋቸው እያለ ብዙ ነገር ለማድረስ ሞክሮ ነበረ። ይህ ማለት ምን ማለት ነው? ግደሏቸው ነው። እኔን ገድሎ መንግስተ ሰማያት የሚገባ ከሆነ ጥሩ ነው።
ሞቼም ቢሆን ቢድኑ ደስ ይላል።
እኮ አልኩህ እኮ፣ ክርስቶስ ሞቶ አይደል ሕይወት የሰጠ።
ጳውሎስ እንዳለ።
ስለዚህ እንደሱ አይደለም።
ስለዚህ ቤተክርስቲያኒቱ ማረም አለባት ነው ማህበሩን በህግም ይሁን በውስጠ ደንብም ይሁን በመንግስታዊ ህግም ቢሆን በጣም ተከታትላ መስመር ማስያዝ አለባት።
እውነት ነው። አባቶች ይሄ ትልቅ አደራ አለባቸው። ለምን መሰለህ? ቤተ ክርስቲያን እኮ የተዳፈነ እውነት አለ። የተዳፈነ እውነት የተዳፈነ ስለ ኢየሱስ ክርስቶስ አታውቅም አይደለም። በእውነት ነው የምልህ። ስለ ኢየሱስ ክርስቶስ፣ ስለ እግዚአብሔር፣ ስለ ሀልወተ እግዚአብሔር፣ ስለ ኃያሉ፣ ስለ ገናናው እግዚአብሔር፣ ስለ ክብሩ፣ ስለ መፈራቱ በደንብ አድርጋ አባቶች እኮ ባህታውያን የሆኑ እኮ እግዚአብሔርን ከመፍራታቸው የተነሳ እኮ ነው። ከቅንነት እኮ ነው። ምን ባደርግ ነው ምጸድቅ? ጽድቅን ፍለጋ ሄደው እኮ ነው። ብዙ ተባዝሁ ወምልዋ ለምድር ያለውን የእግዚአብሔርን ቃል ጭምር ጥሰው ብዙ ተባዙ ምድርን ሙሏት ብሎ ወንድና ሴት አድርጎ ፈጠራቸው የሚለውን እንኳ ይህን ሁሉ ጥሰው ሄደው፣ ይህን ሁሉ የእግዚአብሔርን ሀሳብ ጥሰው ሄደው የተሻለ ነው ብለው ቆብጭ ነው ለጵጵስና በቅተው ጳጳሳት የሆኑ ዋጋ ከፍለው ነው። እነዚህ አባቶች አንድ ነገር ነው የሚቀራቸው፣ ክርስቶስ።
ክርስቶስን የሚያውቁ አሉ፣ ግን አይገልጡትም። ክርስቶስን መግለጥ እኔ በጣም ይገርመኛል። አንዳንድ አባቶች እንዲያውም ይሄ ቅዳሴ ከገቡ በኋላ ሰዎች አንድ አባት ናቸው፣ ስማቸው ይቅር፣ ሰዎች እንዳትንቀሳቀሱ ቅዳሴ ከተገባ በኋላ የሰማይ መላእክት መጥተው ይነጠፋሉ፣ እንዳትንቀሳቀሱ የሚል ትምህርት አለ። ይሄ በህዝቡ ላይ የተለቀቀ ማለት ነው። ከዛ ሰው በቃ ቅዳሴ ኪል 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 አድርጎ ሲገባ ወይ ዮሴፍ ወኒቆዲሞስ ብሎ ወይም ደግሞ አንቲ ውእቱ መሶበ ወርቅ ንጹሕ እያለ ሲገባ ሰው በቃ ቀጥ ነው እዛው ላይ። ከዛ በኋላ ደግሞ መሀል ወደ ፍሬ ቅዳሴ ልትገባ ከንበተ ወንጌል በኋላ ወይ ማቴዎስ ወይ ማርቆስ ወይ ሉቃስ ወይ ዮሐንስ ተነቦ ከዛ ዲያቆኑ ቃጭል ያነሳና ጻኡ ንዑሰ ክርስቲያን ይላል። እናንተ የክርስቲያን ታናናሾች ውጡ ይላል። ለምን? ወደ ፍሬ ቅዳሴ እየተገባ ነው። ፍሬ ቅዳሴው ግን ማን ነው ብትል ወይ እንክርዳድ አሰር ነው፣ ገለባ ነው። ለምን መሰለ? ከፍሬ ቅዳሴው ይልቅ የተነበበው ወንጌል ነበር ፍሬ። ማቴዎስን ብታነበው፣ ማርቆስን ብታነበው፣ ሉቃስን ብታነበው፣ ዮሐንስን ብታነበው ፍሬው እሱ ነው። ትክክለኛ እውነት የያዘ ወንጌል እሱ ነው። ወደዛ ስትገባ ግን ወይ ቅዳሴ ማርያም ነው የምትቀድሰው፣ ወይ ወልደ ነጎድጓድን ነው የምትቀድሰው፣ ወይ ዲዮስቆሮስን ነው የምትቀድሰው፣ ወይ የሆነ ነገር ነው የምትቀድሰው፣ ወይ ሌሎችን የሚያከብር ማለት ነው። ነገር ግን ከዛ በኋላ ምንድን ነው የሚለው? እናንተ የክርስቲያን ታናናሽ ክርስቲያኖች ውጡ ይላል። ለምን? ቅዳሴ ፍሬ ቅዳሴ ሊጀመር ነው። ያኔ ይቻላል ማለት ነው። ወጦ መቅደስ ወጦ መሄድ። ግን እዚህ ጋር ምን አሉ አንድ ጳጳስ የሚባለውን ሰምተሃል። እንግዲህ ራሱን የማይጠብቅ መልአክ ካለ አሉ ይረገጣል።
የሚነጠፍ ከሆነ
የሚነጠፍ ከሆነ መሬት የሚንከባለል የሚልወሰወስ መልአክ ካለ ይረገጣል። አሁን ይህን የሚሉ አባቶችም አሉ። እነዚህ አባቶች ጎላ ብለው የገባቸውን እውነት ክርስቶስን በልባቸውን የበራውን እውነት ወይም አስተርእዮተ እግዚአብሔር የሆነላቸውን ነገር ይዘው ወደ እውነት ቢወጡ፣ እኒህ ደግሞ ከአስገሩ ለነ ቆናጽለ ንዑሳን እኒህ ጥቃቅን ቀበሮች ቤተ ክርስቲያን ውስጥ ያሉ ማህበረ ቅዱሳን ብለው ራሳቸውን የሰየሙ ጉባኤያት ደግሞ ወይ ንስሐ ገብተው የቤተ ክርስቲያኒቱን አባቶችም ይቅር ብለው ያላቸውን ንብረትም የራሳቸውን ምዕመንነትም ጭምር ምዕመን ናቸው። ምዕመን ስለ ያው በቤተ ክርስቲያኒቱ ምዕመን ስለሚባል ነው። ወደ ጌታ ካልመጣ አገልጋይ አይደለም ጌታ። ስለዚህ በቤተ ክርስቲያኒቱ ላሉ አገልጋዮች ካህናት ራሳቸውን ሰጥተው የቤተ ክርስቲያኒቱን ንብረትም መልሰው በእነሱም ስም ቢሰበሰብ እዛ ውስጥ ስለሆኑ ንብረቱን በቤተ ክርስቲያን ውስጥ አድርገው በቁጥጥር ስር አድርገው ኦዲት ተደርገው እግዚአብሔርን እንግዲህ ባያሳዝኑ የሚል እንትን ያለ። እኔ አሁን ጥሪያችን ምን መሰለ? ጥሪያችን ወደ ጌታ እንዲመጡ ነው። እንደ አካሄድ ግን ስታየው ገንዘብ ሰብስበው ሰውን የሚገድሉበት፣ ገንዘብ ሰብስበው አመፅ የሚሰሩበት፣ ገንዘብ ሰብስበው ወንድምን ለሌላ አሳልፈው የሚሰጡበትን ገንዘብ ወደ ቤተ ክርስቲያን ይመልሱት ነው። እንደ አሰራር ነው አሁን እየተናገርን ያለ ነው። እንደ ጽድቅ ግን ከገንዘብም ከወርቅም ከብርም የሚበልጠውን ጌታ እንዲያምኑ ጥሪ ያደርጋለሁ። ከግድያም ከተለያየ አመፅ ከተለያየ ክፋት ነፃ ወጥተው እኛንም ደግሞ ወንጌል ሰባኪዎችን ከሚያሳድዱ እግዚአብሔርን ቢሰብኩት በእውነት ነው የምልህ። በእርግጥ በቅናት እየሰበኩት ነው። እኛን በገፉን ቁጥር እኛ እየወጣነን እየሰበክ ነው። ለምሳሌ እኔን እነሱ ገፍተው ባያስወጡኝ ኖሮ እዛው ተልፈስፍሼ መሀራበ ሁኜ ነው የምቀር ነበር። ተስካር ይሄ ፍታት ፈቺ ሁኜ ማለት ነው። በእርግጥ አንዳንድ ወንድሞች እኮ ከችግራቸው የተነሳ በዛ ውስጥ ተደብቀው ራሳቸው እንደገና ያጠፉ እዛ ተቀላቀሉ አሉ። እዚህ ምቾት ቢኖር እኮ አይሄዱም ነበር እኒህ ሰዎች። ምቾት እዛ ውስጥ ስላለ ነው ማለት ነው። አለ በየቀኑ ምናምን የሚደገም ክርስትና አለ፣ መሐራ ተስካር አለ፣ ምን አለ፣ እሱ ይይዛል እንደ ስጋ ስታየውና ጥሪያችን አሁንም ዋናው ትልቁ ጉዳይ እንዳሰራር ለቤተ ክርስቲያን ራሳቸውን ይስጡ ነው። ግን እንደ ጽድቅ ደግሞ የጽድቅ ዋነኛው መንገድና መፍትሄ በሰማይና በምድር ከምድርም በታች ጉልበት ሁሉ የሚንበረከክበት ጌታችን መድኃኒታችን ኢየሱስ ክርስቶስ ነው የሚል መልእክት አለኝ።
Wow፣ በጣም ግሩም ነው። እንግዲህ እንዳልነው በሰሞኑ ጥያቄዎች ላይ ለተነሱ ሀሳቦች ዋናው source ኡና ተሳዳቢዎቹ፣ አሳዳጆቹ እየደወሉ ስልክ የሚሳደቡቱ የነዚህ ማህበር ተከታዮች ናቸው እና የነሱ መምህራን ውጤቶች ናቸው።
አዎ፣ እኔ አባቶች አይደሉ፣ የአባቶች ልጆች አይደሉም።
ኦርቶዶክስ ብለህ አታውቅም። እኔ አሁን እንደዚህ አይነት team አለ፣ team አለ። ይሄ team ነው እንግዲህ እንዳሉት አፍሪካን ለመምራት፣ ኢትዮጵያ ላይ መንግስት ሆኖ ሀገርን የኦርቶዶክስ ብቻ ለማድረግ የሚሰራ የሆነ team አለ። ስለዚህ የዚህ ሳያውቁትም አውቀውትም እዛ ማህበር ጋር የተገናኙ፣ ከዚህ ሀሳብ ጋር የተገናኙ አሉ። አንዳንዱ በየዋህነት በቅንነት ለሃይማኖቴ በማለት የተገናኘ አለ ሳያቅ። አንዳንዱ ደግሞ ከላይ ያለው አሁን ፕሮፌሰር፣ ኢንጂነር ምናምን የሚባለው ትልልቁ ደግሞ አውቆ የሚያደርግ አለ።
አውቆ አዎ።
Point ኡ ግን ፕሮፌሰርነቱ አሁን እኔ በልጠዋለሁ፣ ፕሮፌሰሩ ኢንጂነሩን በልጠዋለሁ። ምክንያቱም እኔ የእግዚአብሔር ልጅ ነኝ፣ የእግዚአብሔር መንግስት ዜጋ ነኝ።
አሜን።
ኢየሱስ አንድ ቦታ ላይ ሲናገር ሰባዎቹን ላካቸውና አጋንንት አውጥተው ሲመጡ እንደዚህ አላቸው፣ አጋንንት በስሜ ስለተገዙላችሁ ደስ አይበላችሁ አላቸውና ስማችሁ በሕይወት መጽሐፍ ስለተጻፈ በዚህ ደስ ይበላችኋልና አንድ የሆነ ያለው ነገር እግዚአብሔርን ያመሰገነበት ነገር አለ። አባት ሆይ የሰማይና የምድር ጌታ ሆይ አለ።
አሜን።
እነዚህን ከታላላቆች ከጠቢባን ሰውረህ አለ ለነዚህ ለህፃናት ስለገለጽክ አመሰግናለሁ አለ።
አሜን።
ስለዚህ ለካ ያንተ ፕሮፌሰርነት ኢየሱስን ሊገልጽልህ አይችልም።
አይችልም።
ኢንጂነርነት ኢየሱስን ሊገልጽልህ አይችልም። እኔ እንደውም አንዳንድ ጊዜ ምን አስባለሁ፣ በጣም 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 ከማሰብ የተነሳ ማንበብ ችሎ ሰው እዛ ኦርቶዶክስ ውስጥ 44 ታቦት እያመለከ ከኖረ ችግር አለበት ነው። ፊደል ቆጥሮ ማንበብ ከጀመረ ሰው እዛ ከኖረ ክርስትና የመገለጥና ያለመገለጥ ችግር ነው እንጂ የማንበብና ያለማንበብ ጉዳይ አይደለም ብዬ ያሰመርኩበት ማንበብ ችሎ ሰው አማርኛም ይሁን ኦሮምኛ፣ እንግሊዘኛ ማንበብ ችሎ እዛ ውስጥ ከተቀመጠ ሰውየው የመገለጥ ጉዳይ ነው።
አዎ፣ ለጊዜ
የልቦናው አይን ስለታወረ ነው እንጂ በጭራሽ በጭራሽ እዛ ውስጥ ማንበብ እየቻለ ሰው መኖር አይችልም።
እውነት ነው።
የምናወራው የሁሉ ነገር እኮ መቼም እውነት ነው።
እውነት ነው።
ስለዚህ በጣም ቅዱሳን ወገኖቼ ፕሮቴስታንቶች ይህን እየሰማችሁ ኦርቶዶክስን ወይም ወገኖች ወንድሞቻችሁን የምታሸማቀቁበት ሳይሆን ሰዎች በፍቅር ይህን እውነት አውቀው እንዲመጡ፣ ሌሎች የማታውቁ ደግሞ እናንተም ደግሞ ለማወቅ እናንተ እንድታውቁ ይህን እንዳወራ እንድታውቁ በእግዚአብሔር ፍቅር አሳስባለሁ። በጣም እንወዳችኋለን። መርጌታ አክብሮ ስለመጡ እግዚአብሔር ይባርክልን። ቀጣይ በጣም ሰፋፊ ጥያቄዎች ይኖሩናል። ጊዜ ወስደን እናወራለን ማለት ነው። ጌታ ኢየሱስ ይባርካችሁ በያላችሁበት። መልእክቱን በማድረስ ለሰዎች ለቤተሰቦቻችሁ በመጋበዝ ደግሞ አብራችሁ እንድታገለግሉ በእግዚአብሔር ፍቅር እጋብዛችኋለሁ። እኔ ወንድማችሁ ከፍ ያለው ነኝ። አብሮኝ የቆየ መርጌታ ቀጸላ መንግስት ነው። ጸጋና ሰላም ይብዛላችሁ። እግዚአብሔር ኢትዮጵያና ሕዝቧን ይባርክ። አብሮኝ የቆየ Honest Picture በጣም ወደው ወንዴ እና ደግሞ አማኑኤል ወርቁ እሱም በጣም የተባረከ ወንድማችን ነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። አብራችሁኝ ስለምታገለግሉ ጸጋና ሰላም ይብዛላችሁ። ሻሎም።